እየጣላ ነው እኮ የምልሽ። ታዲያ አንቺ ለምን አሁን ቆይ ማን ይሙት በዛሬ ጉባኤ ይቀራል? እየነገርኩሽ እርስ በርስ መባላታችንን ትተን እግዜሩ ልጆች አይደላችሁም ውጡ እስኪል እኮ ሰው እየጠበቀ ነው እያልኩሽ ነው። እሺ
መለከት ተነፍቷል፣ ሙታንን ቀስቅሱ።
ቆይ ቆይ ፈላስፋው መጣ፣ መልሼ ልደውልልሽ።
እግዚአብሔር እንዲህ ይላል፣ ይህ ሕዝብ እያየ አያየኝም፣ ሙታንን እየሰማ አይሰማኝም፣ ልቡ ከኔ ርቋልና ሎአሚ በሉት ይላል። ሁሉ ዕፀ በለስን ቆርጠው ከኃጢአት ዛፍ በታች ተገኝተዋልና ሰባኪ ነው ምዕመን ነው ሳትሉ ሎአሚ በሉት ይላል። ምን ታፈጫለሽ? ቶ ሎአሚ።
አይ አጎቴ ፈላስፋው አንተም አብደሃል።
እኔ ያልሰሜ ደንቆሮ ከእብድ ጋር ብዬ ታዲያ
እናንተ ፈላስፎች ስትባሉ ደግሞ ችግር አለባችሁ። ከፍልስፍና ጋር ተዋህዶ የሚጋባ በሽታ አለባችሁ።
ምን የሚሉት
ንቀት ቱ ሎአሚ ደርሶ ዙፋን ላይ ቁጭ ስትሉ ምዕመናንን ከመድረክ በስተጀርባ ቁልቁሌት ማየት ያዳዳችኋል። የእውነት መስፈሪያችሁ፣ የወሬ ቅባት፣ የእድገት ጣራችሁ ሙሉ መድረክ ላይ መውረግረግ ነው። ደርሶ ምዕመናንን ታያላችሁ። ከእውነት ጣራ ላይ ሁሉ የወጣችሁ ይመስላችኋል። ቱ ሎአሚ።
ታዲያ መድኃኒቱ ምንድን ነው አሉ።
ትህትና፣ አለማወቅን ማወቅ፣ እግር ሳያጥቡ ሐዋርያነት የለም።
ምን ይደረግ፣ ችግሩ እኮ አንተን፣ አንቺን፣ አንቺን በመሳሰሉ ብዙ ደናቁርት መሃል መፈጠራችን ነው።
እያወቃችሁ አታውቁ፣ እየሰማችሁ አትሰሙ። በእውነት አገልግሎት አንዳንዴ ቂልነት ነው። ሁሌ ዳር ላይ ቆሞ አሳላፊ መሆን። መቼ ነው ያገለገለ የሚገለገለው? መቼ ነው? ቱ ሎአሚ እግዚአብሔር ይቅር ይበላችሁ
አሜን አሜን በሉልን፣ ገነት እንድንገባ ጸልዩልን።
እኮ። ለምን
በእኛ የተነሳ ገነት እንዳትጠፋ
ልብሱን ያላጠበ ላይገባባት ተፈጥራለች።
ግን ይቅር ሊለን ፈጥሮናል። ልንጸጸት ግን ምለን ቱ ሎአሚ
ይልቅ አጎቴ ፈላስፋው አገልጋይ ግን ገነትን መቼ ያያታል?
ላይገባባት ኃጢአትን ሰርቷልና ከሩቅ ይሳለማታል። ቱ ሎአሚ ይቅር ቢለን እንኳን ገነት አንገባም።
ምክንያት
አገልጋይ ወሬ ለምዷል፣ ተገልጋዩ ምዕመን ወሬ ለምዷል። ገነት ደግሞ ምስጋና እንጂ ወሬ የለም።
እሺ ቆይ ይቅር ቢላችሁስ?
ገነት መግቢያ ላይ እንማራለን።
አጎቴ ፈላስፋው ሲኦል ግን ብትገቡ ምን ትሰራላችሁ?
የፈላስፎችና የደቀ መዛሙርቶቻቸውን ጉባኤ እንሰራለን።
እሺ
የሚገርምሽ በዚያ እያዩ የማያዩ እየሰሙ የማይሰሙ አስገራሚ ደንቆሮች ይከማቻሉ። ከዚያ በኋላ ወደ እኛ እንዳትመጡ ንስሐ ግቡ እያልን እንጮኻለን።
ማን ይሰማል?
ማንም ደንቆሮ ደንቆሮ
ማን ይጮሃል? ማን ይሰማው? ስለዚህ አዎ ተጋግዘን ተባብረን ነው ኃጢአትን የሰራ ነው ማለት ነው። ብዙ ደንቆሮዎች አብዝተው ጮሁ፣ አብዝተውም አደነቆሩ። ከኛም እየሰሙ የማይሰሙ እያዩ የማያዩ ብዙ ደንቆሮዎች ተወለዱ። ምድር በርኩሰት ገለማች፣ በኃጢአት ቀረናች። ደንቆሮን ማን ወለደው ቢሉ
ደንቆሮ። የሚገርምሽ እኮ ደንቆሮ ብቻ ቢሆኑ ጥሩ፣ ችግሩ ደፋሮችም ናቸው። እግር አልባነት አይከፋም፣ እውርነት ከታከለበት ግን አያደርስ ነው። ደፋር ደንቆሮችም ያንን ይመስላሉ።
የዚህ በሽታ ምልክቱ ምንድን ነው?
መስበክ እንጂ በሕይወት አለመተርጎም፣ መዘመር እንጂ አለማስተዋል፣ ማገልገል እንጂ መገልገል ቁማቸው አይደለም። እነዚህ ሰዎች እግራቸው እንጂ ልባቸው ከአውደ ምሕረቱ አይደለም።
ቆይ ይሄ ዝም ብሎ ነጠላ እየለበሰ በየቀኑ የሚመላለሰው ምዕመንስ
ይሄ ምዕመንማ አፋቸው ቃለ ሕይወትን ያሰማልን ይላል፣ ልባቸው ግን አልኩባይ ይላል። የሚገርምሽ ነገር የሚወደው መምህር እዚያ ማዶ አለ ቢሉት እግሩ እስኪነቃ ድረስ ይሄዳል። ከዚያ በኋላ ቃሉን ይሰማ ይሰማ ይሰማና ሲያበቃ ከንፈሩን ይመጣል። ከንፈሩን መጥቶ ሲያበቃ ምላሱን ይነክሳል። ቱ ሎአሚ።
ለምን?
አልሰሙማ።
ለምንድን ነው ያልሰሙት?
ምክንያቱም ሰባኪው ንስሐ ሳይገባ ንስሐ ግቡ፣ ሳይቆርብ ቁረቡ ይላል። ከዚያ በኋላ አቦይ አቦይ በሚሉት የዋሃን ታጅቦ ወደ ኃጢአት ይነግዷል። ቱ ሎአሚ።
ታዲያ በእናትህ ጥሩምባህን ተወኝ። ቆይ ቆይ ቆይ፣ ታዲያ መቼ ይጠናበታል?
ይስሙ ብዬ ሰው ሰብሰብ ሲል፣ ለዓይን ሞላ ሲል፣ ሰው ሲበዛ
እሺ አጎቴ ፈላስፋው፣ ወደ ዓለም ልመልስህና ዓለም እንዴት አገኘሃት?
አብዳ
ተከታዮቿን?
ያበዱት እያበዱ ያላበዱትም እያበዱ።
ታዲያ አንተን ከዓለም ውስጥ ምን አስደሰተ?
እብደት።
ለምን?
ምክንያቱም አለማወቅሽን ስለማታውቂ ሁልጊዜ ባዶነት ይሰማሻል። ባዶነትን ደግሞ ታውቂዋለሽ። በተለይ ግን ስለ ሰው አትኖሪም። ስለ ራስሽ ራስሽ የራስሽን ኑሮ ትኖሪያለሽ።
ታዲያ ወንጌሉ ምን ይላል?
እሱማ እያንዳንዱ የሌላውን ሸክም ይሸከም ይላል።
በጣም ጥሩ አጎቴ ፈላስፋው፣ ስለ እውነት ከተነሳ ግን ትንሽ መርቅልኝ።
ስለ እውነት ማወቅ ትፈልጊያለሽ? ስለ እውነት ማወቅ የምትፈልጊ ከሆነ እውነት በዋለበት ቦታ ተገኝ። ማለቴ ላም ባልዋለበት ምን ለቀማ እንዳይሆንብሽ የእውነት ቃል ያዥ።
ደግሞ ይቅርታ አጎቴ ፈላስፋው፣ እኔ አሁን የተለያዩ ሰዎችን ጠራልሃለሁ። አንተ ደግሞ እውነታቸውና ያሉበትን ቦታ ትጠቁመኛለህ። የእውነተኛ ክርስቲያኖች እውነት፣
የልባቸው በሕይወታቸው ይገለጣል።
የሰባኪው፣ የዘማሪው፣ የምዕመኑስ?
በቃሉ፣ በመዝሙሩ፣ በነጠላው ልበልሽ። ይሄ ነጠላ እንደው ስንቱን ሸፍኖታል። ላያችን ሲታይ የቅዱሳንን አምሳል የመላእክትን ዝርያ፣ ውስጣችን ግን ባዶ። ሎአሚ ይቅር አይበለው እንደው ነፍሱንም አይማረውና ያ ዲያብሎስ አባታችሁ እንዲህ ነበር። ሳይሰራ ሰራው፣ ሳይፈጥር ፈጠርኩ ይላል። ይሄ ቀጣፊ
ለመሆኑ እግዚአብሔር ምን ይላል?
በትእዛዙ የሚገዙትን ሕዝቤ ይላል።
ዝም ብሎ የሚመላለሰው ምዕመኑስ?
ሎአሚ ይሄ ሕዝብ እያየ አያየኝም፣ እየሰማም አይሰማኝም፣ በከንፈሩ ያከብረኛል፣ ልቡ ከኔ ርቋልና ሎአሚ ይባላል ብሏል።
ቆይ ግን አጎቴ ፈላስፋው፣ ይሄ ደጋግመህ ሉዓም የምትለው ነገር ምንኛ ነው?
ግሪክ።
ታዲያ ሰውን ለማስተማር ለምን በማያውቀው ቋንቋ ተጠቀምክ?
የሚገርምሽ ትውልዱ የሚያውቀውን ከመስማት ከማያውቀው መደናቆር ይናፍቃል። ከሚያውቀው እውነቱ የማያውቀው ድርጅት፣ ከሚያውቀው ኢትዮጵያዊነት የማያውቀው ነጭነት፣ ከሚያውቀው መቅደስ የማያውቀውን የመንደር ድንኳንና አዳራሽን ይናፍቃል። ጎበዝ፣ ልብ ያለው ልብ ይበል። አለን አለን ስንል ተበልተን አልቀናል።
ህዝቤ ያልሆነ ማለት እኛ ማለት ነው። አበስ ገበርኩ። ፈላስፋው፣ ከዚህ መዓት ለመራቅ ምንድን ነው ማድረግ ያለብን?
በአንድ ቃል አቤቱ ጠፋን እንበል።
ማን ይጀምር?
የመድረክ አውራው እግዚአብሔር አክዓብን ይህን ሕዝብ አሳልፌ ሰጠው አለው።
ልክ ነህ። እግዚአብሔርም ሰማ መለሰለት። በማን አለ? አንተ አለው። ስለዚህ አዎ እኛ እንጀምራለን። ያየና የሰማ ሁሉ ይከተለን። ያኔ ህዝቡ ያልነበርነውን ህዝቤ ይለናል። ሉዓሚ ከሚለውን መዝገብ ይፍቀናል።
ቃል ገባን፣
ደንቁረን ላናደነቁር፣ እየሰማን ልንሰማ፣ ተማሩ ብለን ልንማር፣ ንስሐ ግቡ ብለን ንስሐ ልንገባ፣ ቁረቡ ብለን ልንቆርብ፣ በፊቱ መልካም ልጆች ልንሆን ቃል ገባን።
ቃል ገባን።
ቃል ግቡ፣ ንስሐ
ኧረ